በሰው ልጆች ታሪክ በሃይማኖት ስም በጣም ብዙ አይነት በደሎች ተፈጽመዋል። ሃይማኖትን ሽፋን አድርገው ሰዎች ለረጅም ጊዜ የራሳቸውን አስተሳሰብ፣ የራሳቸውን ፍላጎትና ጥቅም፣ የራሳቸውን ስሜት፣ በቃ ብዙ cover ኦችን፣ ብዙ አይነት ስራዎችን በዚህ cover፣ ሃይማኖትን cover አድርገው ሲሰሩ ቆይተዋል። በጣም ብዙ ጦርነቶች ተደርጓል። አውሮፓ ላይ የነበሩ ጦርነቶችን መመልከት ትችላላችሁ። حتى في تاريخ الإسلام የእንትን ጎራ ነኝ፣ የእንትን ጎራ ነኝ ምናምን በሚል ከባድ የሆኑ ጭፍጭፎች ተካሂደዋል። ሃይማኖትን cover አድርጎ። طيب፣ አላህ سبحانه وتعالى የመልእክተኛውን عليه الصلاة والسلام ሚና ሲነግረን፣ እዚህ ዓለም ላይ የእሳቸው አስተምህሮ፣ የእሳቸው ልፋትና ጥረት ለምን እንደነበረ ሲነግረን እንዲህ ይላል፦ وما أرسلناك إلا رحمة للعالمين፣ وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት እንጂ አንተን አላክንህም። ዓለማት፣ ፍጥረት ዓለሙ በአጠቃላይ እዝነት ያስፈልገዋል፣ ረሕማ ያስፈልገዋል። በቃ ሊታዘንለት ይገባል። ከመልካሙን መንገድ ከማግኘት አንጻር፣ ወደ መልካሙ መንገድ በሚጠራበት መንገድ አንጻር፣ መልካሙን ነገር ካገኘ በኋላ መልካም ነገር ላይ እንዲቆይ ከማድረግ አንጻር፣ ምድርን የተሻለች ቦታ ከማድረግ አንጻር፣ every የህይወት perspective ኦችን እዩዋቸውና እነዚህ ሁላ ነገሮች ላይ እስልምና ምን የሚባል raw material ያለው፣ ingredient አይደለም፣ ቅመም አይደለም፣ raw material፣ በቃ ጥሬ ጥሬ ዕቃ አለው፣ ራሕማ የሚባል፣ እዝነት የሚባል። መልእክተኛ عليه الصلاة والسلام አላህ سبحانه وتعالى በሌላ ቦታ እንዲህ ይላቸዋል፦ فبما رحمة من الله لنت لهم፣ ከአላህ በሆነ እዝነት አንተ ለነሱ ለስላሳ ሆንክላቸው፣ ለሰለስክላቸው፣ ችክ አላልክም። ولو كنت فظا غليظ القلب لانفضوا من حولك፣ በንግግርህ አንደበትህ ደረቅ ብትሆን፣ የሆነ ደረቅ ችክ ያለ ሰው ብትሆን፣ ልብህም ደንዳና ቢሆን ኖሮ፣ እዝነት ባይኖርህ፣ ከአካባቢክ፣ አንተ ካለህበት ቦታ እነዚህ ሰዎች ከአንተ አስተሳሰብ ይበተኑ ነበረ ይላቸዋል። فبما رحمة من الله لنت لهم። መልእክተኛው عليه الصلاة والسلام ይህ ናቸው። كان رحيما رقيقا፣ በጣም አዛኝ ነበሩ። በጣም ርቅቅ ያሉ ነበሩ መልእክተኛው عليه الصلاة والسلام። ሰዎች በጣም ሊደነብሩ፣ በጣም ሊበግኑ ምናምን የሚችሉባቸው ሲቹዌሽኖች ላይ ሁላ መልእክተኛ عليه الصلاة والسلام ስክን ያሉ፣ በጣም አዛኝ ነበሩ። እኔ የት እኔ አላቅም። ነቢዩ እንወዳቸዋለን ብዬ አስባለሁ፣ ወይም እንሞግታለን ነዳይ አይደለ? መልእክተኛው عليه الصلاة والسلام ን እንወዳለን ብለን ነው የምንሞግት ሁላችንም አይደለ? የሚሞግት ሰው እኮ ይኖረዋል የሚለውን ያደርጋል። ካልሆነ እኔ አይገባኝም። ማለት ምንድን ነው ሀሳባችን አይገባኝም። ኢማን እንደምናውቀው የሶስት ነገሮች ውህድ ነው። የቀልብ፣ የአንደበትና የተግባር የሶስት ነገሮች ውህድ ነው ኢማን በምናውቀው። የኛ ኢማን ወይ ምላሳችን ጋር ቀርቷል፣ እንደው ቀልባችንም ጋር ድረስ እንሄድ አይመስለኝም። እባካችን አዛኞች እንሁን፣ ወላሂ አዛኞች እንሁን። የእዝነት ነገር በጣም በጣም እንደው ዞር ዞር ብላችሁ እና ብዙ ቦታ ላይ ይጎልናል እና አዛኞች እንሁን። ሰላም አለይኩም።